السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا على هذه اللقاء ونسأله أن يجعل لنا لقاء مباركا. የዛሬ ልጆች የነገ ፍሬዎች፣ የዛሬ ልጆች የነገ ዑለማዎች። ይህን ኪታብ ላሚየቱ ኢብኑ ተይሚያ ረሂመሁላሁ ተዓላ እያየን ነበረ። ከዚህ ኪታብ ስድስት ትምህርቶችን አሳልፈናል። ከግጥሙ ደግሞ አምስት ቤቶችን አይተን ነበረ ያቆምነው። አላህ ካለ ዛሬ ስድስተኛውን ቤት እናያለን የክፍል 7 ትምህርታችን ላይ። ምን ይላል ሸይኹ እስላም ኢብኑ ተይሚያ ረሂመሁላሁ ተዓላ? وَأَقُولُ قَالَ اللّهُ جَلَّ جَلَالُهُ وَالْمُصْطَفَى الْهَادِي وَلَا أَتَأَوَّلُ። በመጀመሪያ አላህ ካለ ቤቱን ቃል በቃል እንተረጉመዋለን። ምን አለ? ወአቁሉ እላለሁ፣ አይ አምናለሁ፣ አይ አዕተቂዱ ማለት ነው። ወአቁሉ እዚህ ጋር እላለሁ እናገራለሁ ነው። ግን የተፈለገበት ምንድነው? አምንበታለሁ፣ በውስጥ ያመንኩትን ነገር በምላሴ እናገራለሁ ማለት። ለምን? ስለ አቂዳ እያወራ ስለሆነ ነው። ወአቁሉ እላለሁ፣ ቃለ አላሁ ጌታ አላህ ሱብሓነሁ ወተዓላ ጀለ ጀላሉሁ ላቅ ያለው ጌታ ከፍ ያለው ጌታ፣ ወልሙስጠፋ ሙስጠፋ የተፈለገበት ረሱል ሰለላሁ ዐለይሂ ወሰለም ናቸው። ሙስጠፋ ማለት የተመረጡ ማለት ነው። የተመረጡ አልሃዲ የሚመሩ ናቸው እሳቸው። ወላ አተአወሉ ያን ነገር ደግሞ በግልጽ ከሚታየው ትርጉም አልቀይርም ማለት ነው። ታእዊል ማለት ሰርፉል ከላሚ ዐን ዛሂሪሂ ኢላ ማዕና መርጁህ ማለት ቃሉን መቀየር በግልጽ ከሚታየው ነገር ወደ ሌላ ነገር፣ ይሄ ታእዊል ይባላል። ኢንሻአላህ በኋላ በዝርዝር እናየዋለን። አሁን ደግሞ የዚህኛውን ቤት ዘርዝረን ሰፋ ባለ ሁኔታ እንየው። ሸይኹ እስላም ኢብኑ ተይሚያ ረሂመሁላሁ ተዓላ በዚህኛው ቤት ላይ መናገር የፈለገው አንድ ነጥብ አለ። ያ ምንድነው? እኛ እምነታችንን እኛ አቂዳችንን ከየት መውሰድ እንዳለብን ለማሳየት ነው። አህሉ ሱነት ወል ጀማዓ አቂዳቸውን ከአቂዳ ጋር የሚያያዝ ነገር ከአህካም ጋር የሚያያዝ ነገርን የሚወዙት ከቁርአንና ከሐዲስ ነው። ለዛ ምን አለ መጀመሪያ ወአቁሉ ቃለ አላሁ እላለው አላህ እንዲህ ብሏል፣ ጀለ ጀላሉሁ ከፍ ያለው ላቅ ያለው ጌታ። ወልሙስጠፋ አይ ረሱል ሰለላሁ ዐለይሂ ወሰለም ደግሞ አልሃዲ የሚመሩ ናቸው። ወላ አተአወሉ በቁርአንና በሐዲስ በግልጽ የመጣውን ነገር ደግሞ አልቀይርም ማለት ነው። ኢዘን አህሉ ሱነት ወል ጀማዓ እምነታቸውን አቂዳቸውን የሚወዙት ከቁርአንና ከሐዲስ ነው። ከቁርአንና ከሐዲስ ነው። አላህ Subhanahu Wa Ta'ala ቁርአን ላይ ምን ይለናል? اتبعوا ما أنزل إليكم من ربكم ተከተሉ ما أنزل የወረደውን إليكم ወደ እናንተ من ربكم ከአምላካችሁ ከጌታችሁ ከአላህ Subhanahu Wa Ta'ala። ኢዘን እኛ የሆነ ጉዳይ ካጋጠመን የሆነ ነገርን ማወቅ ከፈለግን በዲን ጉዳይ ጋር የሚያያዙ ነገር ወደ ቁርአንና ወደ ሐዲስ መመለስ አለብን ማለት ነው። በሌላ ቦታ አላህ Subhanahu Wa Ta'ala ምን ይላል? والذين يؤمنون بما أنزل إليك وما أنزل من قبلك وبالآخرة هم يوقنون أولئك على هدى من ربهم وأولئك هم المفلحون። አላህ Subhanahu Wa Ta'ala የአማኞችን ባህሪ ሲነግረን እንዲህ ይለናል። والذين يؤمنون እነዛ አማኞች ማለት እኮ የሚያምኑ ናቸው። بما أنزل إليك ወደ አንተ የወረደው وهو القرآن ቁርአን ነው። وما أنزل من قبلك ካንተ ፊት የነበረው መጽሐፍ ላይ ደግሞ የሚያምኑ ናቸው። ወቢልአኺረቲ በመጨረሻው በትንሳኤ ቀን ደግሞ ሁም ዩቂኑን እነሱ እርግጥ ነው ያ ነገር ይከሰታል ብሎ ያምናሉ። ኡላኢከ እነዛ ዐላ ሁደን ሚን ረቢሂም ከጌታቸው ከአላህ Subhanahu Wa Ta'ala ትክክለኛ መንገድ የተመሩ ናቸው። ወኡላኢከ ሁሙል ሙፍሊሁን እነሱ ናቸው ደግሞ ነፃ የሚወጡት ብሎ አላህ Subhanahu Wa Ta'ala ይነግረናል። በሌላ ቦታ ደግሞ አላህ Subhanahu Wa Ta'ala ረሱሉ ሰለላሁ ዐለይሂ ወሰለም መከተል እንዳለብን፣ እሳቸው ያዘዙትን ነገር መታዘዝ እንዳለብን፣ እሳቸው የከለከሉትን ነገር መከልከል እንዳለብን ቁርአን ላይ አላህ ነግሮናል። ከማ ቃለ ጀለ ወዐላ قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم والله غفور رحيم። قل በላቸው አንተ ነብይ ወይ إن كنتم تحبون الله በእርግጥ አላህን እንወዳለን የምትሉ ከሆነ فاتبعوني ተከተሉኝ በላቸው። يحببكم الله አላህ እናንተን ይወዳል፣ ويغفر لكم ذنوبكم የእናንተን ወንጀል ደግሞ ይምርላችኋል። والله ጌታ غفور ማሪና ረሒም አዛኝ የሆነ ጌታ ነው። በሌላ ቦታ አላህ ተዓላ ምን ይላል? وما آتاكم الرسول فخذوه وما نهاكم عنه فانتهوا ይላል። መልእክተኛ ወደ እናንተ ይዞ የመጣውን ነገር ፈኹዙ ያዙ ተቀበሉ። ወማ ነሃኩም ዐንሁ እሱ ደግሞ የከለከላችሁ ነገር ደግሞ ካለ ፈንተሁ ተከልከሉ ብሎ አላህ Subhanahu Wa Ta'ala ይነግረናል ማለት ነው። በዚህ ዙሪያ ላይ አላህ መልእክተኛ ዓለይሂ ሰላቱ ወሰላም የተናገሩት አለ። ከዛ ውስጥ ሐዲስ ጃቢር ብን ዐብድላህ አልአንሳሪ ረዲየላሁ ተዓላ ዐንሁ ምን ይላሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም الذي أخرجه مسلم وهذا اللفظ النسائي ይላሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ኹጥባ ሲያደርጉ እንደዚህ ይሉ ነበር አለ፦ من يهده الله فلا مضل له ومن يضلل فلا هادي له إن أصدق الحديث كتاب الله وأحسن الهدي هدي محمد صلى الله عليه وسلم وشر الأمور محدثاتها وكل محدثة بدعة وكل بدعة ضلالة وكل ضلالة في النار ይሉ ነበር። أخرجه النسائي። በዚህ ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሲነግሩ ምንድነው ሚሉት? አላህ የመራው ሰው የሚያጠመው የለም፣ አላህ ያጠመመው ደግሞ የሚመራው የለም። ከንግግሮቹ ሁሉ እውነት የአላህ ቃል ነው፣ የአላህ ቁርአን ነው አሉ። ከትክክለኛው መመሪያ ደግሞ የረሱል ሰለላሁ ዐለይሂ ወሰለም መንገድ ነው ብሎ የአላህ መልእክተኛ ዐለይሂ ሰላቱ ወሰለም ይነግሩናል። ኢዘን ቁርአንና ሐዲስን አጥብቀን መያዝ አለብን ማለት። በሌላ ሐዲስ ጃቢር ብን ዐብድላህ ረዲየላሁ ተዓላ ዐንሁ የአላህ መልእክተኛ ዐለይሂ ሰላቱ ወሰለም ይላሉ إني تركت فيكم ما اعتصمتم به لن تضلوا كتاب الله رواه مسلم። ምን ይላሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም? እኔ በእናንተ ውስጥ ትቼ ያለፍኩት ነገር አለ፣ ያን ነገር አጥብቃችሁ የምትይዙ ደግሞ ከሆነ መቼም አትጠሙም አሉ። ኪታብ አላህ የአላህ ተዓላ ቁርአን ነው ብሎ ይናገራሉ። ኢዘን ይሄ የሚያሳየን ስለ አቂዳ ስናወራ ከእምነት ጋር የሚያያዝ ነገር ስናወራ ማስረጃ ከቁርአንና ከሐዲስ መያዝ አለብን ማለት ነው። ከዛ መጨረሻ የተናገረው ተእዊል የምትለው ቃል ናት። ተእዊል የሚለው ዑለማዎች ሲጠቀሙ ሶስት ነገር ሊያስይዝ ይችላል። ከነዚህ ውስጥ ሁለቱ በጥሩ ሁኔታ ይጠቀማሉ። የመጨረሻው ደግሞ የቢድዓ ሰዎች የሚጠቀሙበት ነው። ያ ደግሞ ትክክል አይደለም። የመጀመሪያው ለምሳሌ ዑለማዎች ተእዊል ሲሉ የሚፈልጉበት ምንድነው ከተባለ ተፍሲር ማለት የአንድን የቁርአን አያን ሲተረጉሙ የሷ ትርጉም ተፍሲሯ ለማብራራት ሲፈልጉ የሚጠቀሙበት ተእዊል አሉ። ለምሳሌ ኢብኑ ጀሪር ጠበሪ የሚባሉ ትልቅ ዓሊም አሉ። እሳቸው ተፍሲር ኪታብ አላቸው። በዛ ኪታብ ተፍሲር ላይ አንድ አንቀጽ ያመጡና የዚህኛውን ተፍሲር ብሎ ሲጠቀሙ ይላሉ ተእዊሉ هذه الآية ብሎ ይጠቀማሉ። የፈለጉበት የዛችኛዋ ምንድነው ትርጉሟ ተፍሲሯ ማለት ነው። ሁለተኛው ደግሞ የሚፈለግበት ተእዊል ሲባል ትርጉሙ ምንድነው? የዛ ነገር መጨረሻው የሆነ ነገር ትክክል ሆኖ መጨረሻው ከመጣ ተእዊሉ ይባላል። ለምሳሌ ዩሱፍ ዓለይሂ ሰላቱ ወሰላም የዛኛውን ያየውን ህልም ለአባቱ ከተናገረ በኋላ መጨረሻ ላይ ያ ሁሉ መከራ ደርሶበት መጨረሻ ሲያልፍ ምን ነበር ያለው? هذا تأويل رؤياي፣ ይሄ እኮ እኔ ያየሁት የህልሜ ትርጉም ነው ብሎ ይናገራል። ሐቂቃው ያ ነገር በትክክል እንደተከሰተ ለመናገር ሲፈልጉ ነው ማለት ነው። ሶስተኛው ተእዊል ደግሞ የሚፈልግበት ትርጉሙ የቢድዓ ሰዎች በተለይ ደግሞ መጨረሻ ሰሃቦች ካለፉ በኋላ ታቢዖች ካለፉ በኋላ የመጡት የቢድዓ ሰዎች የሚጠቀሙት ትርጉም ነው። ይሄ ደግሞ ምንድነው? በግልጽ በቁርአን በሐዲስ የመጣውን ነገርን ዛሂር በግልጽ የሚያሳየውን ነገር በመተው ሌላ ንግግር ሌላ ትርጉም የሰጡ ሰዎች ተእዊል ይባላል። ለዛ ነው እዚህ ጋር የተፈለገው አሁን መጨረሻ የጠቀስኩት ነው። ወላ አተአወሉ ማለት በግልጽ የመጣውን ቁርአን አያ በግልጽ የመጣው የረሱል ሰለላሁ ዐለይሂ ወሰለም ሐዲስን ትርጉሙን አልቀይርም ማለት ትርጉሙን አልቀይርም ማለት ይሄ ተእዊል ይሄ ነው። በግልጽ የመጣው ነገር አልቀይርም ማለት ይሄ ደግሞ ዑለማዎችም የከለከሉት ነገር ነው። ዑለማዎችም የከለከሉት ነገር ነው ማለት ነው። ኢዘን ልጆች ዛሬ ያየነው በዚህኛው ስድስተኛው ቤት ክፍል 7 ላይ ያየነው እኛ አቂዳችን እምነታችን የምንወስደው ከቁርአንና ከሐዲስ እንደሆነ ከአቂዳ ጋር የሚያያዝ ነገር ሁሉ ከቁርአንና ከሐዲስ ነው መውሰድ ያለብን ማለት ነው። በግልጽ በቁርአንና በሐዲስ የመጣውን ማስረጃ ሌላ ማስረጃ ሳናገኝ በግልጽ የመጣውን ማዕናን ትርጉሙን መቀየር እንደሌለብን ማለት ነው። በዚህ ላይ አንድ የሁለት ዑለማዎች ንግግር ላምጣላችሁ። አህሉ ሱነት ወል ጀማዓ ማስረጃ ከየት እንደሚወስዱ የሚያብራሩበት አልኢማሙ አልበይሐቂ የሚባሉ አሉ። በ457ኛው ሂጅራ አቆጣጠር ላይ የሞቱ ምን ይላሉ? ስለ አህሉ ሱነት ወል ጀማዓ ሲናገሩ ፈአማ አህሉ ሱነቲ ፈሙዐወሉሁም ፊማ ያዕተቂዱነ አልኪታብ ወሱና ይላል። አህሉ ሱነት ወል ጀማዓዎች አሉ በሚያምኑበት ነገር የነሱ ማስረጃ መመለሻቸው ኪታብና ሱና ነው፣ ቁርአንና ሐዲስ ነው ብሎ ይናገራሉ። ቁርአንና ሐዲስ ነው ብሎ ይናገራል። ይሄ ንግግር መናቂብ አልኢማሙ ሻፊዒ ለልበይሐቂ ላይ እናገኘዋለን 462ኛ ሰፍሐ ላይ። እነዛ ደግሞ ሸይኹ ኢስላም ኢብኑ ተይሚያ ረሂመሁላህ ተዓላ መጅሙዕ አልፈታዋ 13ኛ ሙጀለድ 28ኛ ሰፍሐ ላይ ሲናገሩ ምን ይላሉ? وكان من أعظم ما أنعم الله به عليهم اعتصامهم بالكتاب والسنة ይላል።
ስለ ሰለፎች እያወሩ ምን ይላሉ? وكان ሆኗል من أعظم በላጩ ትልቁ ما أنعم الله አላህ የዋለው ጸጋ የዋለባቸው ሰለፎች ላይ عليهم በእነሱ ላይ اعتصامهم በመያዛቸው ነው። بالكتاب والسنة በቁርአን በሐዲስ ላይ ተሰብስቦ ቁርአንና ሐዲስን በመያዛቸው ነው ማለት ነው። إذن ዛሬ ያየነው ስድስተኛው ቤት ይህን ይመስላል። ያም ስናጠቃልለው እኛ አቂዳ እምነታችን የምንይዘው ከቁርአንና ከሐዲስ ነው። ከዛ ውጪ ሌላ ቦታ አንሄድም ማለት ነው። እንደተለመደው ትምህርቴን ከመዝጋቴ በፊት ይሄን ቤት አብረን ደጋግመን እንልና ከዛ ትምህርታችንን እናቆማለን ማለት ነው። አብረን እንበል። وَأَقُولُ قَالَ اللّهُ جَلَّ جَلَالُهُ وَأَقُولُ قَالَ اللّهُ جَلَّ جَلَالُهُ وَأَقُولُ قَالَ اللّهُ جَلَّ جَلَالُهُ وَالْمُصْطَفَى الْهَادِي وَلَا أَتَأَوَّلُ وَالْمُصْطَفَى الْهَادِي وَلَا أَتَأَوَّلُ وَالْمُصْطَفَى الْهَادِي وَلَا أَتَأَوَّلُ። የዛሬ ትምህርታችን ይመስላል። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.
وأقول قال الله جل جلاله وَالمُصْطَفَى الهَادِي وَلاَ أَتَأَوَّلُ. وأقول قَالَ اللّهُ جَلَّ جَلَالُهُ وَالمُصْطَفَى الْهَادِي وَلاَ أَتَأَوَّلُ. وأقول قَالَ اللّهُ جَلَّ جَلَالُهُ وَالمُصْطَفَى الْهَادِي وَلاَ أَتَأَوَّلُ. وأقول قَالَ اللّهُ جَلَّ جَلَالُهُ وَالمُصْطَفَى الْهَادِي وَلاَ أَتَأَوَّلُ. وأقول قَالَ اللّهُ جَلَّ جَلَالُهُ وَالمُصْطَفَى الْهَادِي وَلاَ أَتَأَوَّلُ.